በሁለተኝነት የኛ የመጨረሻ ጉዳይ በጣም አሳሳቢ እየሆነ መጥቷል። ዛሬ ሰው በወጣበት ነው እየቀረ ያለው። ኦ እንትና የሪል ስቴቱ ባለቤት አላየ ሲኖ ወጥቶበት የት ጋር? ጦር ኃይሎች ጋር ከቀኑ ስንት ሰዓት? ከቀኑ 5 ሰዓት። ሰው እንዲህ እየሆነ ነው እየሞተ ያለው። እንትና በተኛበት በሄደበት ቶንሲል ነው ብሎ መድኃኒት በሰጡት በዛው ሞተ። እየሰማን ነው አይደል? መሞት መሞት መሞት። አርስቱም ስለ ሞት ነበር። ተረኛው አንተ ልትሆን ትችላለህና ባላህ መንገድ ላይ መንገዱ ረዥም ነው፣ ስንቁ አጭር ነው። ጥቂት ጥራት ያለውን ስራ ይዘን ረበና ተቀበል ሚና ኢነከ አንተ ሰሚዑል ዓሊም ወቱብ አለይና ኢነከ አንተ ተዋቡ ረሂም ብለን በነማን እንመከር? በነ ኢብራሂም እንመከር። ነብይ ሆኖ የሱ ፍጹም ወዳጅ ሆኖ ሲያበቃ ከልጁ ኢስማኤል ጋር ካዕባን እየሰሩ እቺን ዱዓ አሉ። በዚህ ያቆማለሁ። ረበና ጌታችን ሆይ ተቀበል ሚና ከኛ ተቀበል። ምኑን እስቲ አሁን የነሱ ኢኽላስ ይጠረጠራል? ወንድሞች፣ የአባትና የልጅ ኢኽላስ ይጠረጠራል? በስተርጅና ልጅ ጠየቀ። رب هب لي من الصالحين ሲል فبشرناه بغلام حليم አለ። የአላህ መልስ ደግሞ አርጅቷል እኮ እሱ ኢብራሂም عليه السلام። ጌታዬ ሆይ መልካም የሆነ ልጅ ስጠኝ። አላህ ምን አለ? فبشرناه አበሰርነው፣ بغلام ብሎ አልቆመም። حليم ታጋሽ በሆነ ልጅ አበሰርነው። ታጋሽ ምን አረገው? ሲታረድ ዝም የሚል። በዛ በስተርጅና የተገኘ ልጁ فلما بلغ معه السعي قال يا بني إني أرى في المنام أني أذبحك فانظر ماذا ترى። ልጄ ሆይ እኔ በህልሜ ሳርዳህ አይቻለሁ። አንቀጹም ብሎ ጀመረ። ከሱ ጋር አብሮ ስራ ለመውጣት በደረሰበት እድሜ፣ በልጅነቱም አይደለም የወሰደበት፣ ዳዴን አስጨርሶ ሲያበቃ ደረሰልኝ ብሎ ልጁን አቅፎ አብረው ለስራ መውጣት በጀመሩበት እድሜ ልጄ ሆይ አንተን ሳርድህ እኮ በምናሜ አየኋል። ኢስማኤል فبشرناه بغلام حليم የተባለለት ምን አለ? يا أبت افعل ما تؤمر፣ አባቴ ሆይ የታዘዝከውን ፈጽማል። አላህ ፈተናቸው አይደል? ምን አለ? إن هذا لبلاء مبين፣ ከባድ የሆነ ፈተና ነበር አለ። አላህ ምን አለ? فلما أسلما وتله للجبين وناديناه أن يا إبراهيم قد صدقت الرؤيا። الله أكبر፣ الله أكبر። መስለም ማለት እጅ መስጠት አይደል? ኢብራሂም ብቻ አይደለም እጅ የሰጠው። فلما أسلما አባትም ልጅም ላላህ ትእዛዝ እጃቸውን ሲሰጡ وتله للجبين وناديناه أن يا إبراهيم قد صدقت الرؤيا፣ ህልምህን እውን አድርገሃል የታዘዝከው። እኚህን ሰውዬ ከልጃቸው ጋር ካዕባን ሲሰሩ እሳቸው የቀቡል ጉዳይ አሳስቧቸው ሚጠረጥራለ ኢብራሂምን አለ የለም። ረበና ይሄው መዋረድ እንደዚህ ነው። ተቀበል ሚና ከኛ ተቀበል፣ ኢነከ አንተ እኮ ሰሚዑን ሰሚነ ዓሊሙን ውስጥ ላያችንን አዋቂ ነህ። ወቱብ አለይና በእኛ ላይ ተመለስብን፣ ኢነከ አንተ ተዋቡ ረሂም አንተ እኮ ተውበትን ለጋሽና ተውበትን ተቀባይ ጌታ ነህ። ስለዚህ የአላህ ባሪያዎች ሆይ እስከ ዛሬ ያሾፍንበት የተጫወትንበት ህይወት ይበቃል። ከዚህ በኋላ ግን ጨዋታ የለም። ሞት ሲመጣ ጨዋታ የለም። ከተውሂድ ውጭ ህይወት የለም። ከሱና ውጭ ህይወት የለም። በዘረኝነት ውስጥ ተለክፈናል። አላስረዝመውም። ከዘረኝነታችን እንውጣ። ማንም ዘር ከማንም ዘር አይበልጥም። ማንም ዘር ከማንም ዘር አያንስም። ይሄን የህይወት መርህ አድርገህ ሂድና ተጓዝ። አላህ ዘንድ መልካም ምንዳ ታገኛለህ። አቡ ዘር ረዲየላሁ አንሁ ነብዩ ዘንድ በጣም ውድ የሚባል ሶሃባ ነው። አንዲት ንግግር ተናገረ፣ መሬት ላይ ያስተኛውን ንግግር ምን ሲል ቢላልን አንተ የዛች የጥቁር ሴት ልጅ አለው። ቢላል ጥቁር አይደል? የጥቁር ልጅ አይደል? የአላህ መልእክተኛ ፍትሃዊው መሪ አረቦች ጋር ነው ያለሁት ለአረብ ላዳላ አላሉ። ለቢላል ፍትሁ እሱ ጋር ስለነበረ አባዘርን ምን አሉት? አንተ እኮ ውስጥህ ጃሂልያ አለ አሉት፣ መሀይምነት አለ አሉት። በጣም ተጸጸተ። ሄዶ መሬት ላይ ተኛ። ቢላልን ምን አለው? በዚህ በጥቁር እግርህ የኔን ፊት እርገጠው፣ እንዲህ ሲሆን ካሳህን ስትከፍል ብቻ ነው ምነሳው አለው። ቢላል አላደረገው። አነሳ፣ አቀፈው። ወንድምና እህቱ እኛ መሀል ያለ የለም። የሰው ዘር እናንውራለን። እነዚህ ደግሞ እኮ እንትኖች ናቸው። እዛው አንድ ጎሳ ሆኖ እንኳን ቆዳ የሚገፋውንና ሸክላ የሚሰራው እነዚህ እኮ ምንድናቸው ይባላል? አናሳ ናቸው ይባላል። የሰው አናሳና ትልቁ ምን ሆኖ ሳለ ተቅዋ ሆኖ ሳለ ሰው የሚናቀብ ወላሂ በሽታችን ብዙ ነው። ሕክምናው ተቀምጧል። ቁርአን ሐዲስ መማር።
ከዚህ በሽታ ግን መላቀቅ የፈለገ ሰው የለም። ኮሮና ሲይዘው ለኦክሲጅን ይከፍላል ነው አይደለም? ይሄን ውስጡ ያለውን በሽታ ለማላቀቅ ግን ከዓመት እስከ ዓመት ጊዜውን መክፈል አቅቶታል። አላሁ ስብሓነሁ ወተዓላ ከገባንበት መከራ ያውጣን፣ አገራችንን ሰላም ያድርግልን፣ ጾማችንን ይቀበለን፣ መጨረሻችንን አላህ ያሳምርልን። አላህ መጨረሻችንን ያሳምርልን። አላህ መጨረሻችንን ያሳምርልን። የጀነተል ፊርደውስ ባለቤቶች ያድርገን። እኛንም ዝርያዎቻችንንም ከክህደት ከኒፋቅ አላህ ከጠላ ሁሉ ይጠብቀን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك።